የተከፋፈሉት የህወሓት አመራሮች ለፖለቲካ ግቦቻቸው ኃይል ላለመጠቀም መፈራረማቸው ተገለጸ። ሰላም ውድና የተከበራችሁ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬም አዳዲስ ወቅታዊና ጠቃሚ በሆኑ መረጃዎች ተመልሰናል። አብራችሁን ቆዩ። ክፍፍልና ሰጣ ገባ ውስጥ ያሉት ህዝባዊ ወያነ ሓርነት ትግራይ ህወሓት አመራሮች የፖለቲካ ግቦቻቸውን ለማሳካት ኃይልን ለመጠቀም መፈራረማቸው የትግራይ የሃይማኖት አባቶች ይፋ አደረጉ። ለሁለት የተከፈለው የህወሓት አመራሮች የሆኑት አቶ ጌታቸው ረዳና ዶክተር ደብረጽዮን ገብረ ሚካኤል ፊርማ ያረፈበት ይህ ሰነድ አንዳቸው በሌላኛቸው ላይ የበላይነት ለማረጋገጥ ወደ ማንኛውም አይነት የአመፅ ተግባር እንደማይገቡ የሚገልጽ ነው። የትግራይ ክልል የሃይማኖት አባቶች የሁለቱን የህወሓት አመራሮች የስምምነት ፊርማ ይፋ ያደረጉት ዛሬ አርብ የካቲት 7 2017 ዓ.ም በመቀለ ከተማ በሰጡት ጋዜጣዊ መግለጫ ነው። ጋዜጣዊ መግለጫውን የሰጡት የሃይማኖት አባቶች ላለፈው አንድ ዓመት ውስጥ እሰጥ አገባ ውስጥ የቆዩትን ሁለቱን ቡድኖች ለማስማማት ለ2 ወራት ጥረት ሲያደርጉ መቆየታቸውን ገልጸዋል። ሁለቱ ፖለቲካዊ ጎራዎች ችግሮቻቸውንና የፖለቲካ ልዩነቶቻቸውን በውይይት እንዲፈቱ ሲጠየቁ፣ ሲለመኑና ጫና ሲያደርጉ እንደነበርም ተናግረዋል። በዚህ ጥረት መነሻነትም ሁለቱ አካላት የስነ ምግባር መመሪያ የተሰኘ ሰነድ እንዲፈርሙ እንደቀረበላቸው ተጠቅሷል። የሃይማኖት አባቶቹ ሁለቱም ከአባቶቻችን ውጪ አንሆንም ብለው ጥያቄዎቻችንን ተቀብለዋል ሲሉ ሰነዱን ተቀብለው ፊርማቸውን ማኖራቸውን አስታውቀዋል። በመግለጫው ላይ የተነበበው ሰነዱ ሙሉ ይዘቱ እንደሚያስረዳው ሁለቱ አካላት የተፈራረሙት ከ3 ሳምንታት በፊት ጥር 12 2017 ዓ.ም ነው። መግለጫው ላይ የጠቀሰው ቀን እንደሚያሳየው ሁለቱ አካላት ይህንን ስምምነት የተፈራረሙት በክልሉ የሚገኙ ወታደራዊ አመራሮች በህወሓት ሊቀመንበር ዶክተር ደብረጽዮን ወደሚመራው የፓርቲው ክንፍ ያደላ መግለጫ ከመስጠታቸው ከ2 ቀናት በፊት ነው። ጥር 15 2017 ዓ.ም መግለጫ የሰጡት ወታደራዊ አመራሮቹ በአቶ ጌታቸው የሚመራው የትግራይ ክልል ጊዜያዊ አስተዳደር ተነስቶ በሌላ እንዲተካ መወሰናቸውን ገልጸው ነበር። ከዚህ መግለጫ በፊት ስምምነት ላይ እንደተደረሰበት የተገለጸው ሰነድ እንደሚያሳየው ሁለቱ አካላት የተፈራረሙት ለትግራይ ሕዝብ ካላቸው የጋራ ኃላፊነት የተነሳ እንዲሁም የሕዝቡን ሰላም እና ደህንነት ለማረጋገጥ ካላቸው ኃላፊነትና ቁርጠኝነት እንደሆነ በስነ ምግባር መመሪያው ላይ ተጠቅሰዋል። በአምስት አንቀጾች የተዋቀረው የስነ ምግባር መመሪያው ኃይልን አለመጠቀም እንዲሁም ተንኳሽ ንግግርና የጥላቻ ቃላትን መቃወም የተመለከቱ ክፍሎች አሉት። ማስፈራሪያና አመጽ መቃወም፣ የሚዲያ አጠቃቀምና የመረጃ አሰጣጥ እንዲሁም አፈጻጸምና ክትትል የሚሉትም ከሰነዱ አንቀጾች መካከል ናቸው። በሰነዱ ላይ በቀዳሚነት የተቀመጠውን ኃይል ያለመጠቀም ዋስትና የሚለውን አንቀጽ ነው። በዚህ አንቀጽ ላይ ሁለቱ አካላት የፖለቲካዊ ዓላማዎችን ለማሳካት ኃይል መጠቀምን እንደሚቃወሙ አስፍሯል። አንቀጹ ሁሉም አለመግባባቶች በሰላማዊ ዲሞክራሲያዊ መንገድ ሕግና ስርዓትን ጠብቀው ለመነጋገር ቃል እንገባለን የሚል የሁለቱ አካላት ስምምነትም ተካቶበታል። ሁለቱም አካላት አባላቶችና ደጋፊዎች ወደ አመጽ እንዲቀላቀሉ እንደማይቀሰቅሱ፣ እንደማይደግፉና እንደማይፈቅዱ እንደተስማሙም ተገልጿል። የሁለቱ የህወሓት ቡድኖች ተስማምተውባቸዋል ተብለው ከተዘረዘሩት መርሆች መካከል ማስፈራራትና አመፅን መቃወም የሚመለከተው የሰነዱ ክፍል ይገኝበታል። በዚህ አንቀጽ መሰረት መመሪያውን የተቀበሉት ሁለቱ አካላት የማስፈራራት በማንኛውም መልኩ ተቀባይነት እንደሌለው መግባባት ላይ ደርሰዋል። የሁለቱ ቡድኖች አባላቶችና ደጋፊዎች በማንኛውም ጊዜ በማንኛውም የማስፈራራት ተግባር ውስጥ እንዳይገቡ ለማድረግ ኃላፊነት እንደሚወስዱም በንባብ የቀረበው የስነ ምግባር መመሪያ ያስረዳል። ፈራሚ አባላት የመደራጀታችንን ኃይል ለማሳየት ወይም የበላይነታችንን ለማረጋገጥ ወደ ማንኛውም አይነት አመጽ ተግባር አንገባም፣ አንፈቅድም ሲሉ በሰነዱ ቃል መግባታቸው ተገልጿል። ሁለቱ ቡድኖች በደጋፊዎቻቸው የሚፈጸምን ማንኛውም አይነት የጥሰት አካሄድ ለመግታት አስፈላጊ እርምጃዎችን የመውሰድ ኃላፊነት እንደተቀበሉም ተጠቅሷል። የሁለቱ ቡድኖች አመራሮች እንደተፈራረሙት የተገለጸው የስነ ምግባር መመሪያ ተንኳሽ ንግግርና የጥላቻ ቃላትን መቃወም በሚመለከት ክፍልም ይዟል። በሰነዱ መሰረት ሁለቱ አካላት ጎጠኝነትና ፖለቲካዊ አመለካከትን መሰረት ያደረገ ጥላቻ፣ አድሎ ወይም አመፅን የሚያነሳሳ ንግግር ከማድረግ ለመቆጠብ ተስማምተዋል። በቡድኖቹ የሚደረግ ንግግር በግለሰቦች ማንነት ወይም ሌሎች ማንነታዊ መለያዎች ላይ ያተኮረ ጥቃት እንዳይሆን የተስማሙት ሁለቱ ወገኖች በጉዳዮች ላይ ያተኮረ ክብርን የጠበቀ ዲሞክራሲያዊ ንግግር እና ፖለቲካዊ ውይይቶችን ለማዳበር ቃል እንገባለን በሚል እንደተስማሙ ሰነዱ ያስረዳል። በሰነዱ መሰረት እነዚህን የስነ ምግባር መርሆች የማስፈጸምና የመከታተል ኃላፊነት የተሰጠው ሁለቱ አካላትን ለማቀራረብ ሲሰሩ የቆዩት የሃይማኖት አባቶች ነው። ሁለቱ ቡድኖች የስምምነቱን ይዘቶች ጥሰው ሲገኙ በአስቸኳይ በአስቸኳይና በግልጽነት ለመፍታት እንደተግባቡም ተጠቅሷል። ዛሬ በይፋ በተደረገው የስነ ምግባር መመሪያ መሰረት ይህ ሰነድ ይፋ የሚደረገው ሁለቱ ተፈራራሚ አካላት በተገኙበት አሸማጋዮች ለሕዝብ በሚሰጡት መግለጫ አማካኝነት ነው። ይሁንና የዛሬውን መግለጫ የሰጡት ሁለቱ አካላት ሲያሸማግሉ የቆዩት የሃይማኖት መሪዎች ናቸው። በሰነዱ ላይ ፊርማቸውን ያኖሩት አንደኛው የህወሓት ክንፍ የሚመሩት የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳና ሌላኛውን ክንፍ የሚመሩት የፓርቲው ሊቀመንበር ዶክተር ደብረጽዮን በመግለጫው ላይ አልተገኙም። የሃይማኖት አባቶች ከ3 ሳምንታት በፊት የተፈረመውን የስምምነት ሰነድ ይፋ ለማድረግ የዘገዩበትን ምክንያት በመግለጫው ላይ አልጠቀሱም። እስካሁን ድረስም ተፈራርመዋል ከተባሉት የህወሓት አመራሮች በኩል በይፋ የተሰጠ መግለጫ ወይም አስተያየት የለም። ይህ ስምምነት መፈረሙ የተገለጸው በሁለቱ የህወሓት አጀንዳዎች መካከል የተፈጠረውን አለመግባባት ያባባሰው የድርጅቱ ጠቅላላ ጉባኤና የህጋዊነት ጉዳይን በተመለከተ የኢትዮጵያ ብሔራዊ ምርጫ ቦርድ ከዚህ በፊት የሰጠው ማሳሰቢያ ተግባራዊ ባለመሆኑ በህወሓት ላይ እግድ መጣሉን ባስታወቀ ማግስት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤ እንዲያካሂድ የተሰጠውን የ6 ወር ጊዜ በመጠናቀቁ ለህጋዊነት የሚያስፈልገውን ነገር እስኪያሟላ ድረስ ፓርቲውን ለ3 ወራት ከማንኛውም ፖለቲካዊ እንቅስቃሴ ማገዱን ሐሙስ የካቲት 5 2017 ዓ.ም ባወጣው መግለጫ አስታውቋል። በሌላ መረጃችን ቦርዱ ከፌዴራል መንግስት ጋር የጀመረውን ተከታታይ ውይይት ከማደናቀፍ እንዲቆጠብ እንጠይቃለን። በደብረጽዮን ገብረ ሚካኤል ዶክተር የሚመራው ህወሓት። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት በልዩ ሁኔታ ከተመዘገበ ጊዜ አንስቶ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ ይጠበቅበት ነበር። ይህንን ባለማድረጉ ለ3 ወር ከፖለቲካ እንቅስቃሴ እንዲታገድ በ3 ወራት የእግድ ጊዜ የእርምት እርምጃ ሳይወስድ ቢቀር የፓርቲው ምዝገባ እንዲሰረዝ መወሰኑን ተከትሎ ደብረጽዮን ገብረ ሚካኤል የሚመሩት ህወሓት ዛሬ መግለጫ ሰጥቷል። ህወሓት ግማሽ ክፍለ ዘመን ያስቆጠረ አንጋፋ ፓርቲ መሆኑን የገለጸው መግለጫው ጥቅምት 23 2015 ዓ.ም በደቡብ አፍሪካዋ የፕሪቶሪያ ከተማ የሰላም ውል ከተፈራረመ ጀምሮ ህጋዊነት የተመለሰ ነው ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት ከነሐሴ 3 2016 ዓ.ም ጀምሮ ህወሓትን በአዲስ ህግ እና አዲስ ፓርቲ መዝግቤዋለሁ ማለቱን አስገራሚና ተቀባይነት የሌለው፣ ፓርቲው ከፕሪቶሪያ ስምምነት ማግስት ህጋዊነቱን ያረጋገጠ ነው ብሏል። የምርጫ ቦርድ አካሄድ በመሰረቱ ተቀባይነት የሌለው፣ ህግን መሰረት ያላደረገ፣ ተቀባይነት የሌለው ትርጉም አልባ ውሳኔ ነው ብሎታል። ህወሓት በፕሪቶሪያ የሰላም ስምምነት መሰረት ከኢትዮጵያ መንግስት እውቅና ተሰጣቶ የሰላም ውል የፈረመ ፓርቲ ነው ያለው ህወሓት ከኢፌዴሪ መንግስት ተከታታይ የፖለቲካ ውይይት በማካሄድ ላይ ነን። ብሔራዊ የምርጫ ቦርድ ሰላማዊ ውይይቱን ከማደናቀፍ እንዲቆጠብ ሲል ተቋሙ ገልጿል። ህወሓት ከኢፌዴሪ መንግስት በተከታታይ በማካሄድ ላይ ያለው ውይይት ውጤታማ፣ በቅርቡ ወደ ፍሬ የሚቀየር መሆኑን የገለጸው ህወሓት የምርጫ ቦርድ ይህንን መልካም ሂደት የሚጻረር አካሄድ በመሄድ ላይ ይገኛል ሲል ከሷል። የኢፌዴሪ መንግስት የፕሪቶሪያ ስምምነት ሙሉ በሙሉ በመተግበር ህገ መንግስቱን እንዲያከብርና እንዲያስከብር የጠየቀው ህወሓት የምርጫ ቦርዱ ውሳኔ 50ኛው የፓርቲ የምስረታ በዓል ከማክበር እንደማያግደው በመግለጽ ህዝቡ በዓሉን ለማክበር የጀመረው እንቅስቃሴ አጠናክሮ ይቀጥል ብሏል። ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬም ወቅታዊ አዲስና ጠቃሚ ያልነው መረጃ ይሄንን ይመስል ነበር። ሌሎች የኢትዮጵያ ዴይሊ መረጃዎችን ለማግኘት ይህንን channel subscribe፣ like እና share ማድረጉን አይዘንጉ። ሰናይ ጊዜን ተመኘሁ።